የፌዴራል የቴክኒክና ሙያ ትምህርትና ስልጠና ኤጀንሲ የ2013 በጀት ዓመት የ6 ወር አፈጻጸሙን ለመገምገም በአዳማ ከተማ ባዘጋጀው መድረክ ላይ ነበር ፖሊሲና ስትራቴጂው ይፋ የተደረገው። ይህ አዲስ የቴክኒክና ሙያ ትምህርትና ስልጠና ፖሊሲና ስትራቴጂ ይፋ በሆነበት መድረክ ላይ የተገኙ የዘርፉ ባለድርሻ አካላትም የፖሊሲው ተግባራዊ መሆን በትምህርትና ስልጠናው ላይ አዎንታዊ ለውጥ እንደሚያመጣ ተናግረዋል።
በዋናነት ትኩረት የሚያደርገው የቴክኒክና ሙያ ትምህርትና ስልጠና ዘርፍ ውስጥ የሚማሩ የሚሰለጥኑ አጠናቃቂዎች ይባላሉ። ሰልጥነው ሲወጡ በጣም ብዙ ስራ እንደሚሰሩ ሁላችሁም የምታውቁት ነው። ከከፍተኛ ትምህርት የትምህርት አሰጣጥ በጣም የተለየ አቀራረብ ያለውን ተምሮ የሚወጡትን ለማፍራት የሚያግዝ ፖሊሲና ስትራቴጂ ነው ለንዑስ ዘርፉ አሁን ያዘጋጀ ነው።
አገር አቀፍ ደረጃ በሀገራችን ምሁራን የትምህርትና ስልጠና ፍኖተ ካርታ ጥናት ተካሂዷል። ለ3 ዓመት ያህል ሲጠና ቆይቷል ማለት ነው። በዛ ጥናት ላይ የ TVET ን ብቻ ስናየው TVET በጥራት ላይ፣ በአግባብነት ላይ እና ተደራሽነት ላይ ሰፊ ክፍተቶች እንዳሉና በአጠቃላይ የፖሊሲና የስትራቴጂ ለውጥ እንዳሳየ በ roadmap ኡ ላይ ተመላክቷል። እና ይህን መሰረት አድርጎ ነው በአጭር ጊዜ ውስጥ ከዚህ ከፖሊሲ ከዛ ከ roadmap ጥናት ተነስቶ የፖሊሲና ስትራቴጂ የተዘጋጀው።
ከፌዴራልና ከክልል ባለድርሻ ተቋማት በመድረኩ የተሳተፉ የስራ ኃላፊዎችም በአዲሱ ፖሊሲና ስትራቴጂ ዙሪያ የተወያዩ ሲሆን ለተግባራዊነቱ ጠንክረው እንደሚሰሩም ለጣቢያችን ተናግረዋል።
ይሄ launch የተደረገው ወረቀት ላይ የሚቀር አይደለም መሆን ያለበት። በየደረጃው ያለው አመራር commitment ይፈልጋል ማለት ነው። ይሄ commitment በዚህ አግባብ ወስደ ግንዛቤ ማስጨበጥ ያስፈልጋል። የመንግስቱ ዘርፍ ብቻ አይደለም፣ የግል ተቋማትም በዚህ ማዕቀፍ ነው የሚመሩት። እኛ ክልል ያሉ የግል ተቋማቶች ፖሊሲው ምንድን ነው የሚለውን በደንብ ግልጽ አውቀው በዚህ ዘርፍ መሰማራት አለባቸው። የመንግስት ተቋማትም በዚሁ ይህንኑ መሬት ሊያስነካ የሚችል ስራ ቁርጠኝነቱን ከነሱ በጣም ነው የሚጠበቀው።
ይህንን ወደ ተግባር ለመቀየር በመጀመሪያ leadership ኡ ጋር፣ አመራሩ ጋር ውጤታማ የሆነ አመራር የማዘጋጀት፣ ውጤታማ የሆነ አመራር በተፈጠረ ቁጥር ይህንን ፖሊሲና ስትራቴጂ ወደ ተግባር ለመቀየር ሰፊ እድል ይፈጥራል። ከዚህ በተጨማሪ በርካታ የአቅም ግንባታ ስራዎች ይሰራሉ። ይሄ ደግሞ በክልል ቢሮዎችም በኮሌጆችም በስብጥር የሚሰራ ነው። ይሄ ብቻም አይደለም፣ አቅራቢያቸው ካሉ ዩኒቨርሲቲዎች ጋር ትስስር መፍጠር አለባቸው።
በራሳችን ያረቀቅነው፣ በራሳችን የጎደለውን እያሟላን የመጣን ስትራቴጂና ፖሊሲ ስለሆነ በእርግጠኝነት አፋር ክልል ላይ እንደ አርብቶ አደር ክልል ከአርብቶ አደርነት ወደ ከተምነት፣ ከአርብቶ አደርነት የቴክኖሎጂ ተጠቃሚ ያደርገናል የሚለው አስተሳሰብ አለ። ስለዚህ ይህን ለማድረግ ደግሞ ይህ ስትራቴጂና ፖሊሲ ለፈጻሚው አካል ወይንም ለአመራሩ ልዩ ቦታ ስለሚሰጠውም ጭምር በየደረጃው መመለስ የነበረባቸውን ጥያቄዎች እየመለሰ ያለው ፖሊሲ ስለሆነ ከዛሬ ጀምሮ ለመስራት የሚያስችለን ዋናው መሳሪያ ሆኖ ልንጠቀምበት እንችላለን። እንደ አፋር ክልል ወስደነው እስከታች አውርደነው ተጠቃሚ እናደርገዋለን ብለን ነው የምናስበው።